السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር الحمد لله رب العالمين ደህና ነኝ። በያላችሁበት ሰላማችሁን ብዝት ይበልልኝ። ዛሬ ደግሞ እንግዲህ በዚህ ቪዲዮ መጥቻለሁ ማለት ነው። ቻናሌን subscribe፣ like፣ share እንዲሁም ያላችሁን አስተያየት ደግሞ comment ላይ አስቀምጡልኝ። ቪዲዮዬንም እንድትመለከቱ ቤተሰብ እንድትሆኑ ከጎኔ እንድትሆኑ እንድታበረታቱኝ በአክብሮት እጠይቃለሁ። እስካሁንም ደግሞ ቪዲዮዬን የምታዩልኝ ቤተሰቦቼ በሙሉ በጣም በጣም አመሰግናለሁ እላለሁ። እና ወደ ቪዲዮ ስገባ ማለት ነው፣ ዛሬ እንግዲህ እንደምታዩት ይሄ comment በዚህ መልኩ ተጽፎልኛል። السلام عليكم ورحمة الله وبركاته ሰላም ብላለች። ሰላም ውላችሁ አመሻችሁ እያለች ነው እንግዲህ። በነገራችን ላይ YouTuber ነች። أهلا وسهلا ብላናለች። أهلا فيك አንቺም እላለሁኝ። ምን ነው ቀደድሽው አለችኝ ማለት ነው። YouTuber ነች፣ ቤተሰቤ ነች ባለሳሳት ማለት ነው። ሰአዳ ነው መሰለኝ እዚህ ላይ የሚለው እና ካልተሳሳትኩ ብዬ ነው። ሰአዳ የሚል ቤተሰቤ YouTuber ስለማቅ ነው። ምናልባትም ላትሆኝ ትችላለች። ዞሮ ዞሮ ያው እንደምታዩት ነው ስሟ አለ እዚህ ላይ ማለት ነው። እና ምን ነው ቀደድሽው ለሚስኪን አሰጪውም የሚፈልግ ሞልቶ አለችኝ ማለት ነው። አንቺ ጠግበሽ አንቺ ጠገብሽ ጠገብሽ ተይ አይ ተይ አይ ጉድ ነው ብላ ነው ተገርማ የጻፈችልኝ። ሁላችሁም እዚህ ጋር የኔ ቤተሰቦች የሆናችሁ ጠቅላላ እውነት ለመናገር እኔ መጥፎም ይሁን ጥሩም ይሁን comment ኣችሁን እቀበላለሁ ማለት ነው። መመለስ ባለብኝ መልኩ እናንተ ስሜታዊ ሆናችሁም ሀሳባችን ላይ ጣጣም ይችላል comment ላይ የምጽፉት፣ ምክንያቱም ሁላችንም እንደ መልካችን ባህሪያችን ይለያያልና ማለት ነው። ነገር ግን እኔ ቤተሰቦቼ እስካልኩኝ ድረስ ቤተሰብ እስከሆናችሁኝ ድረስ እኔ የሁላችሁንም comment መመለስ በሚገባኝ መልኩ በስነ ስርዓት እንደ ሰው ሰው ሳላስቀይም መመለስ ፈልጋለሁኝ ማለት ነው። ይቺ እህቴ እኔ ጠገብሽ ለምትለውም መልስ እሰጣለሁኝ ማለት ነው። እህቴ እኔ የምነግርሽ ነገር ማለት ነው፣ ሰአዳ እንግዲህ አንቺም የእስልምና ሃይማኖት ተከታይ ነሽ፣ ሰአዳ የሚል ስም ስላለሽ ማለት ነው። ኢንሻአላህ እኔ ደግሞ የእስልምና እምነት ተከታይ እንደመሆኔ መጠን በሃይማኖታችን ደግሞ ለራሳችን የማንፈልገውን ነገር ልብስም ይሁን ምግብም ይሁን ምንም ይሁን ሃይማኖታችንም እንደዛ እያስተማረ አይደለም ያሳደገንም፣ ወደፊትም እንደዛ እያስተማረን እንድንቀጥል አይደለም ተምረን ያለ ነው ማለት ነው። ለራስሽ የማትፈልጊውን ለራስሽ መመገብ የሌለብሽን ምግብ አንቺ የጠላሽውን ነገር ለሰው እንዳትሰጪ ከልክሎሻል ማለት ነው። ልብስም እንደዚሁ እኛ የጠላነውን እኛ የማንፈልገውን ነገር ለኛ የማይሆነውን ለምሳሌ መጥላት ሊለያይ ይችላል። ለምሳሌ ቀይ ሆኖ color ኡን ካልፈለግሽ ለሌላ ሰው ልትሰጪው ትችያለሽ። ጥቁር ሆኖ color ኡ ካላስደሰተሽ አንድ ልብስ ለሌላ ሰው ልትሰጪ ትችያለሽ። ነገር ግን ልብሱ ተበላሽቶብሽ ላንቺ የማይሆንሽ ሰው ሲያይሽ የሚያስጠላ እንትን ነገር ሁኔታ ላይ ሆኖ ካልፈለግሽው ለሰው እንድትሰጪኝ ሃይማኖታችንም አይፈቅድም ማለት ነው። እዚህ ጋር ልብሴን እየቀደድኩ የመጣሁበት ምክንያት ቤተሰቦቼ እኔ አንድ ትምህርት ነው። ሙሉ ቪዲዮውን ስላላየችው ነው ይቺ እህቴ ይህንን comment የጻፈችልኝ ማለት ነው። እኔ የራሴ የሆነ ትምህርት ይሆናል ለሁላችንም ብዬ የሰራሁበት ምክንያት ኖሮ ነው ይሄን ቪዲዮ የሰራሁት። ሌላው የምነግራችሁ ነገር ይሄ ልብስ ትክክለኛ አዎ የስራ ልብሴ ነው። እየሰራሁ የምለብሰው የነበረ ነው። የስራ ልብሶቼ ናቸው የቀደድኳቸው ማለት ነው። የቀደድኩት ደግሞ normal ልብስ ጤነኛ ልብስ ሆኖ ሳይሆን ተገልግዬበታለሁ። ማዳም ቤት ብዙ ጊዜ ሰርቼበታለሁ፣ አገልግሎኛል እና ሙሉን ስላላየችው ነው እንጂ እኔ እዛ ቪዲዮ ላይ ገልጬዋለሁ። ሙሉን ያያችሁ ቤተሰቦቼ ማለት ነው። ምክንያቱም ልብሱ ምን ያህል እንደተጎዳ በኬሚካል እኛ ማዳም ቤት የምንሰራ ልጆች የታወቅንን በተለይ እህቶች ማለት ነው። በጽዳት ላይ ነው ብዙውን ጊዜ የምናሳልፈው። እቃ በማጠብ፣ ሽንት ቤት በማጠብ፣ ግድግዳ በማጠብ፣ መኪና በማጠብ፣ ብዙ ብዙ ይሄ ውጭ በማጠብ፣ ብዙ ስደት ላይ ያለን ይሄ የግድግዳ መስታወቶችን በማጠብ፣ በዛ ላይ ኬሚካል ነው የምንጠቀመው። በጣም እንደ ክሎሮክስ፣ ሌሎችም አሉ፣ ዲቶሎች፣ እነዚህ የሴራሚክ ሞሎያዎች፣ ሁሉም ከኬሚካል ተቀላቅሎ የተሰሩ ነገሮች ስላሉ እሱን እየተጠቀምን ነው የምናጸዳው። የጽዳት መሳሪያዎቻችን ናቸው ማለት ነው። እንደዛ ከነዚህ አንጻር ልብሱ በጣም ስለተጎዳ ነው፣ ከፊት ለፊቴ ስለተቀደደ፣ መቀደድ ስለጀመረ መቼም የተቀደደ ልብስ ለብሼ ሰው ፊት አልሰራም። ምንም የጽዳት ሰራተኛም ብሆን እዚህ ጋር ማዳሜ ከሆዴ ልብስ የተቀዶ እያየች መስራት አልፈልግም። እኔም ሰው ነኝ። እኔም ደግሞ ነገ ሰርቼ እንዲያልፍልኝ እንጂ ራሴን ጥዬ የተቀደደ ልብስ ለብሼ ልሰራ አይደለም። ነገር ግን ይሄን ልብስ ዝም ብዬ ከምጥለው እንደ ትምህርት ይሆናል ብዬ ነው የሰራሁበት። ይሄ ልብስ እንደዚህ ተጎድቶ ከተቀደደ እኛ ውስጣችን ምን ያህል እንደተጎዳ፣ ከዚህ የበለጠ ውስጣችን ተጎድቷል የሚለውን መልእክት ይዤ ነው ይሄን ቪዲዮ የሰራሁት። ለምንድን ነው እንደዛ ያልኩት? ልብሱ ይህን ያህል በኬሚካል ከተጎዳ እኛ ደግሞ በስራ በጣም ብዙ ተጎድተናል። በጣም ከምላችሁ በላይ ማለት ነው። ብዙ እህቶቻችን የአልጋ ቁራኛ የሆኑት፣ ብዙ እህቶቻችን በየሆስፒታሉ አልጋ ላይ ሆነው ኦክስጅን እያጠራቸው ብዙ ብዙ ችግር እያየን ነው በየ social media ው ላይ ማለት ነው። እና ያ ሁሉ ምንድነው ውስጣችን በጣም ስለተጎዳ ሳናቀው እየተጎዳን ስንወድቅ ነው የምናቀው ማለት ነው። እና በቁማችን ነው የምንጎዳው። ያንን ለማንጸባረቅ ነው እኔ የሰራሁት ይሄንን ልብስ ማለት ነው። እና በመቆም ብዙውን ጊዜ ስንሰራ የኩላሊት በሽተኛ የምንሆነው እኛ ነን። የደም ማነስ በሽታ፣ ብዙ ለተለያዩ በሽታዎች የምንጋለጠው ከድካማችን፣ ሌሊትም ቀንም ሲፈልጉ ሌሊት ቀስቅሰው መኪና ውስጥ ዕቃ አለ ዕቃ አምጪ የሚሉ አሉ። ከእንቅልፋችን ቀስቅሰው እንደዚህ አይነት አሰሪዎች አሉ። እኛ ቁጭ ብለን ሳይሆን የምንበላውን ምግብ ትተን እንኳ የምንነሳበት ጊዜ አለና ቁጭ ብለን አይደለም፣ ሀገራችን ስንቀመጥ ነው ልብሳችን ከኋላ ነው የሚያልቀው የሚቀደደው። ቁጭ የምንልበት ቀሚሳችን ወይም ሱሪያችን ከኋላ ነው የሚቀደደው። ነገር ግን ስደት ላይ እንደዛ አይደለም ጨዋታው። ስደት ላይ ከፊት ለፊታችን፣ ምክንያቱም የምንሰራበት ስራ የምናጥብበት ኬሚካል የሚረጨው ከፊት ለፊታችን ስለሆነ ልብሳችን የሚያልቀው ከፊት ለፊት ነው። በዛው ልክ ደግሞ ያለ እረፍት ስለምንሰራ፣ ቆመን ስለምንሰራ፣ በጣም ብዙ ድካም ስለምናስተናግድ እዛ ጋር ውስጣችን በጣም ተጎድቷል። ለብዙ በሽታ የተጋለጥነው ይህን ያህል ነው፣ ከልብሱ የበለጠ እኛ ተጎድተናል የሚለውን መልእክት ነው እኔ ያስተላለፍኩት እዚህ ጋር ማለት ነው እንጂ የልብሱ መቀደድ እኔ social media ላይ ስለወጣ ለምን ትቀጂዋለሽ ተብሎ ተቃውሞ ይመጣብኛል ብዬ አይደለም የለቀኩት ማለት ነው። ጠግበሽ ነው ምናምን ትለኛለች ብዬ አይደለም። ይቺ እህቴ እኔ አሁን ጠግበሽ ነው ላለችው ነገር ቪዲዮውን እስከ መጨረሻው ስላላየሽው ነው። እስከ መጨረሻው አንድን ቪዲዮ ሰውን ከመተቸታችን በፊት እኔ ትችትም ቢሆን እቀበላለሁኝ። መመለስ ባለብኝ አግባብ እመልሳለሁ እንጂ እኔ ትችትም ቢሆን እኔ የሰው ልጅ ነኝ፣ እሳሳታለሁ። መመለስም ካለብኝ መመለስ የምችል ልጅ ነኝ። ሀያት እንደዚህ እንደዚህ ነው ብላችሁ ብትጽፉልኝ ወላሂ እመለሳለሁ። ለምን እኔ ብቻ ልወቅ አልልም። ምክንያቱም ከኔ የተሻሉ ልጆች ስላሉ እኔ ከነሱ መማር አለብኝ። እውነት ለመናገር እኔ በየቀኑ መማር ነው የምፈልገው። በየቀኑ ከተለያዩ ሰዎች አስተያየት ቢመጣልኝ መጥፎውን እንደ መጥፎ እየተማርኩበት እየራቅኩ እሄዳለሁ። ጥሩን ጥሩ ነው ብዬ ይዤው ተምሬበት እሄዳለሁ። እንደዛ ነው እንጂ እኔ ፍላጎት አንዱ ስላወገዘ ወይም ደግሞ ቪዲዮዬን ስለተቃወመ እኔም የዛው ተመሳሳይ ሆኜ መቃወም ለምን እንዲህ አልሽኝ ብዬ ማለት የለብኝም። ልጅቷ ይህን comment የጻፈችው ቪዲዮውን እስከ መጨረሻው ስላላየችው ነው ማለት ነው። እና እኔ ደግሞ ምክንያት አለኝ ቤተሰቦቼ፣ ይህን ይመስላል የእኔ ምክንያት ማለት ነው። እህቴ መጀመሪያ ቪዲዮውን እስከ መጨረሻው ልታዩ ይገባል ነው የምለው ማለት ነው። አንድ ቪዲዮ ሲሰራ comment ከመጻፋችን በፊት እስከ መጨረሻው ድረስ ልናየው ይገባል። እኔ ልብስ ስንት ምስኪን አለ ለሚባለው፣ አዎ ብዙ ምስኪን አለ።
ነገር ግን ደግሞ ከኔ የባሰ ሚስኪን ካለ እኔ ከሱ ከተሻልኩኝ እኔ ደስ የሚለኝን ነገር፣ ስደት ላይ ስንኖር ልብስ ርካሽ ነው። ይሄ የታወቀ ነው። የትም ሀገር ላይ ስንኖር ልብስ ርካሽ ነው። ግን እኛ ከነሱ ተሽለን፣ እኛ ከነሱ ሚስኪን ከሚባሉት ሰዎች ተሽለን የተሻለ ቦታ ላይ ካለን ምንም ችግር የለውም። እኔ የምወደውን እኔ የምለብሰውን ሳይሆን እኔ ልለብሰው የምችለው ደስ የሚል ነገር አዲስም ከሆነ ገዝቶ መስጠት ነው እንጂ ይሄ የለበስኩትን እኔ ለወራት ወይም ለአመታት በበረኪናና በእንትን ሳሾ ከርሜ አንስቼ ልሰጣት አይገባኝም። አንደኛ ልብሱ ደክሟል፣ አድክሜዋለሁ። ሁለተኛ ነገር ደግሞ ስለማልፈልገው ነው አይደለ? ስለማልፈልገው ወደ ምስኪኗ እህቴ ማስተላለፍ የለብኝም። እዚህ ጋር እኔ አንድ ነገር የማስተላልፈው ብዙ ያው መቼም እኛ በእምነታችንም ብዙም እያስተማሩን ነው ኡስታዞቻችን፣ ወንድሞቻችን ብዙ ትምህርት እየሰጡ ነው እና እየተማርን ያለ ነው። መቼም በአሁኑ ሰዓት የማይማር social media የማይከታተል የለም። ስለዚህ የማንፈልገውን ነገር ለመስጠት አይፈቀድልንም ማለት ነው። የማንፈልገውን ነገር ለሌላ ሰው አሳልፈን ልንሰጥ አይፈቅድልንም። ስንበላም ንጹህ ምግብ እንደምንበላው ሁሉ ንጹህ ምግብ ልንሰጠው ይገባል። ያ ከኛ የማይሻለው ወገናችን ወይም ወንድማችን ማለት ነው። ግዴታ ዘመድ ሊሆን አይገባውም። ዘመድ ሊሆን ዘመዳችን ነው ብለን ዘመድ ስለሆነ ልንረዳው አይገባም። በቃ ሰው ስለሆነ ብቻ ስለተቸገረ እኛ የምንፈልገውን ነገር ርቦት ከሆነ ንጹህ እንጀራ እኛ ቆርሰን የምንበላው መስጠት አለብን። ልብስም ከሆነ እንደዚሁ እኛ ልንለብሰው የሚገባ፣ ገባችሁ አይደለ? ግዴታ አሁን ለምሳሌ ግዴታ ለምን አዲስ ሆነ መባል የለበትም። እኔ አሁን አዲስ ነው መሰጠት ያለበት፣ እዚህ ጋር የምነግራችሁ ነገር አዲስ ነው መሰጠት ያለበት አልልም። ለምንድን ነው እንደዛ ማልለው? አንዳንድ ጊዜ አንድ ጊዜ ሁለት ጊዜ ተለብሶ የማይለበሱ የማይፈለጉ ልብሶች ሊኖሩ ይችላሉ። ያንን ብንሰጣቸው አሁን የሚጠቀሙበት ሰዎች ይኖራሉ ማለት ነው። ነገር ግን እንደዚህ በስራ የደከመ የሞተ ልብስ መቀደድ የጀመረ ወይም ደግሞ ሊቀደድ የደረሰ ለሰው ልንሰጠው አይገባም በፍጹም። እኛ የማንወደውን ነገር ለሰው ልንሰነዝር፣ እኛ የማንፈልገውን ነገር ለሰዎች ልንዘረጋላቸው አይገባም ማለት ነው። ለራሳችንም አያስደስተንም እኮ። ይሄ እኮ መስጠት አይደለም፣ እውነት ለመናገር ይሄ በቃ የመጣል ያህል ነው። የመጣል ያህል ቆሻሻ ላይ ያልጣልነውም እንጂ እንደውም ከመጣል ቆሻሻ ላይ የጣልነው ነገር ይሻላል። ቆሻሻ ላይ የጣልነው አንድ ጊዜ ሆኖ የጣልነው ቆሻሻ ላይ ነው። ነገር ግን ለሰው መስጠት ማለት ይሄ ከቆሻሻ አይለይም። ይሄ ልብስ በቃ ተቀዷል፣ ደቋል በጣም ማለት ነው። በጣም ስለደቀቀ በቃ ለሰው ይሆናል ብለን ማሰብ የለብንም ይሄንን ማለት ነው። እና እህቴ እኔ ጥጋብ አይደለም ይሄን ልብስ የቀደድኩበት ምክንያት ማለት ነው። ውስጣችን ምን ያህል እንደተጎዳ ለመናገር ያህል ለመማማር ያህል ነው እንጂ በፍጹም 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 ወላሂ እኔ ለሌላ ሰው የምሰጠው መስጠት ካለብኝ፣ የሚገርማችሁ ነገር አሁን ይሄን አሳያችኋል አይደል? ከውስጥ የለበስኩት ይሄ አረንጓዴ ልብስ ራሱ እቀደዋለሁኝ ማለት ነው። አይታችሁታል። የባለፈው ሙሉውን ያያችሁ ልጆች ሙሉውን አይታችኋል። ይህ አረንጓዴው ራሱ ምክንያቱም ደቋል። በረኪናው፣ ኬሚካሉ፣ ይሄ የጽዳት መሳሪያዎች አድቅቆታል። አስባችሁታል? በየቀኑ የሚደርስበት በረኪና፣ በየቀኑ የሚረጫጭበት ያሁን ስታዩት ጤነኛ ይመስላችኋል። በእጅ ወላሂ ነካ ሳደርገው ነው በእጅ የሚቀደደው። እዩት እንግዲህ በጣም በሚያሳዝን ሁኔታ ይሄ እንዴት ለሰው ይሰጣል? እንደዚህ ስትነኩት አሁን እንደዚህ የሚቀደድ ልብስ እንዴት ተብሎ ለሰው ይሰጣል? በዚህ ደረጃ የደቀቀ ልብስ ማለት ነው ለሰው አይዘረጋም። እውነት እምነታችን ራሱ አይደለም ከልክሎን ይቅርና ባይከለክለን ራሱ እንደ ሰው ሕሊናችን ራሱ አይፈቅድም ይሄንን ልብስ አሳልፈን ለሌላ ሰው ለመስጠት ማለት ነው። ያም ሰው እኮ ነገ ያልፍለታል። እኛ እኮ ነገ መጨረሻችንን ማንም አያውቅም። እኔ ነገ አላህ ምን እንዳስቀመጠልኝ አላውቅም። እኔ ዛሬ እንደዚህ የሞተ ልብስ ለሌላ ሰው የምሰጠው የኔ መጨረሻ ምን አለኝና ምን ዋስትና አለኝና ነገ ዝቅ ልበል ከፍ ልበል ማን ያውቃል? ስለዚህ ያም ልጅ ደግሞ የምንሰጣቸው ሰዎች በቃ እኔ ከሱ ተሽያለሁ ብዬ የምሰነዝርለት ወይም እጅን የምዘረጋለት ሰው የሆነ በቃ እኔ የምወደውን ነገር ሊሆን ይገባል እንጂ እንደዚህ የሞተ ነገር ነገ መጨረሻው ያም ልጅ እኮ ያልፍለት ይሆናል። ሰጭና ነሻ አንድ አላህ ብቻ ነው። ወላሂ አላህ መቼም አላህ ይስጠን፣ ሰጪዎች አድርገን ስንሰጥም ደግሞ የሚያስደስት፣ አንገት ቀጥ የሚያስደርግ እንጂ አንገት የሚያስደፋ ስጦታ የምንሰጥ ሰዎች አላህ እንዳያደርገን ማለት ነው። ወላሂ እኔ ሁልጊዜ የምመኛለሁ አላህ ሰጪ ያርገኝ። ወደ ሰው እጄን ዘርግቼ ስጡኝ ከምል እኔ የምሰጥ፣ እኔ ወደ ሰው በኸይር ነገር እጄን የምዘረጋ ያድርገኝ ነው እንጂ የምመኘው እንደዚህ በሞተ በወደቀ ነገር እኔ አላደርግም። እና እህቴ፣ እኔ የፈለገ ሚስኪን ቢኖር ይሄንን ልብስ አልሰጥም። ቆሻሻ ላይ እንማማርበታለን ብዬ ነው እንጂ እኔ ዝባለ በርሜል ውስጥ መክተት አቅቶኝ አይደለም፣ ቀጥታ ማለት ነው። ነገር ግን ትምህርት እንወስድበታለን። በቃ እርስ በርስ እንግዲህ እዩት ማለት ነው። ይሄ አረንጓዴው ራሱ አይታችሁታል፣ ለብሼው ጤነኛ ነው የሚመስል። ይሄን ያህል ነው የደቀቀው። እውነት ለመናገር በእጄ ቢላ መቀስም አያስፈልግም። እንግዲህ ጤነኛ ልብስ ቢሆን ኖሮ እንዲህ በእጅ እንኳ በቀላሉ አይቀደድም ማለት ነው። አይታችሁታል። ብሬክስ እንኳ የሚስቱን ቀሚስ ለመቅደድ በመቀስ እንኳን እንደዛ ሲያታግለው ማለት ነው። በእጁ በወንድ ጉልበት እንኳን ማለት ነው። ይሄ ኬሚካል አድቅቆታል። ቤተሰቦች፣ ወላሂ እኔ ጽዳት የምሰራበት በጣም ነው ያደቀቀው፣ በጣም ከምላችሁ በላይ ማለት ነው። እንዴት ነው ታዲያ ለሌላ ሰው የምሰጠው? እንዴት ነው ይሄ ጠግበሻል የሚያስብለው ማለት ነው? እኔ አሁንም እህቴ እየወቀስኩሽ አይደለም። ጠግበሻል ጠግበሽ ነው ስላልሽ ሰአዳዬ አንቺን ለመውቀስ ፈልጌ አይደለም። ጠግበሻል ስላልሽ ወይም ለምን እንዲህ አልሽኝ ብዬ ጸጽቶኝ አይደለም። ነገር ግን ልትማሪ ይገባል። እኔ ጠግቤ አይደለም፣ ቪዲዮውን ሙሉውን ስላላየሽው ነው ያንን comment ልትጽፊልኝ የቻልሽው። እንደገና ደግሞ እዚህ ላይ እኔ ደጋግሜ የምናገረው commentator ኦች ወይም ደግሞ ቤተሰቦቼ ቪዲዮውን ሙሉውን ልታዩ ይገባል። አንድ ቪዲዮ በቃ የሆነ ከመጀመሪያው የሚስባችሁና መጨረሻውን ማወቅ ከፈለጋችሁ comment ከመጻፋችሁ በፊት ቪዲዮ ሙሉውን እንድትመለከቱ ነው፣ ሁላችንም ብንሆን ማለት ነው። ቪዲዮውን ሀሳቡን ሳንረዳ comment ላይ የተንጠለጠለ ሀሳብ ጀምረን ባንገባ ጥሩ ነው እላለሁኝ። ይሄ በአንቺ ብቻ አይደለም ሰአዲ፣ እኔ ራሱ ከዚህ በፊት አስታውሳለሁ አንድም ቪዲዮ ሙሉውን ሳልጨርስ የሆነ ቪዲዮ ሰርቻለሁኝ እና እንደውም ይቅርታ ሁሉ ብዬ መልሼ ቪዲዮ ሰርቻለሁ። የሰራሁበት ምንድን ነው፣ በመኪና ይገዛለት አብርሽ ቄራው በሚለው ቲክቶክ ላይ ይዘዋወር ነበረና በቃ አብርሽ ቄራው መስሎኛል። እኔ አብርሽ በሚለው ነው፣ አብርሽና የሴቷን ስም እኔ ብዙም አላስታውሰውም እና ስለ እነሱ፣ ስለ ፍቅረኛሞች ወይም ደግሞ ባልና ሚስት እንኳ አይባሉም፣ ስለ እነሱ ነበር ሲወራ የነበረው መኪና ይገዛላቸው ምናምን በሚለው ዙሪያ። እና እንዴት ተብሎ በቃ የሆነ ቪዲዮ ሰርቻለሁ። በኋላ ላይ ግን ሙሉውን ስሰማው ለካ አብርሽ ቄራው አይደለም። እኔ እንደውም ቪዲዮ የሰራሁት አብርሽ ቄራው መስሎኝ ነው ማለት ነው። በኋላ ላይ ለካ ሌላ ነው። ስለዚህ በዛ በተመለከተ እኔ ቪዲዮ መልሼ ሰርቻለሁ፣ ይቅርታ ብዬ ማለት ነው። ይቅርታ እኔ ሙሉ ቪዲዮውን ስላላየሁት ነው። አያችሁ አይደለ? ስህተቱ ሰዓዲ ብቻ አይደለችም፣ ሁላችንም እንሳሳታለን። እና ስለዚህ እኔ ማንኛቸውም comment ብትጽፉ ቤተሰቦቼ ወላሂ እኔ የተቃውሞ እንኳ ብትጽፉልኝ ከእናንተ በተቃራኒ ወይም በተመሳሳይ መመለስ የለብኝም። ለምን አንድ ሰው በሚሳሳትበት ሰዓት ከቻላችሁ መመለስ ነው እንጂ ያ ሰው በተሳሳተበት መንገድ ከተጓዛችሁ እናንተም ራሱ ከሱ አልተሻላችሁም ማለት ነው። ከሱ አልተሻላችሁም። ስለዚህ በስህተት መንገድ ላይ ካለ ሰው ይልቅ እኛ ለመሻል መሞከር አለብን። ስህተት ላይ ከሆነ አንድ ሰው ከስህተቱ ለማውጣት እንጂ ገፋፍቶ ተያይዞ ገደል ለመግባት አይደለም። ስለዚህ እኔ ሰአዲ ቪዲዮውን ሙሉን ስላላየሽ ነው እህቴ እንደዛ ያልሽው፣ አልፈርድብሽም። እና ቤተሰቤ ስለሆንሽ በጣም አመሰግናለሁ። ሙሉ ቪዲዮዬን እንድትከታተይ አሁንም ደግሞ ሀሳብ አስተያየትሽን comment ላይ እንድትጽፊልኝ በአክብሮት እጠይቃለሁ ማለት ነው። የሚያስቀይምሽ ነገር የተናገርኩ አይመስለኝም። ካለ ደግሞ አውፍ በይኝ። እኔ ይህን ቪዲዮ የሰራሁበት ይሄ ነው ምክንያቴ እልሻለሁ እህቴ። እና ብቻ ምን እንደምል አላውቅም። ለማንኛውም ሁላችሁንም ቤተሰቦችን በጠቅላላ በጣም አመሰግናለሁ። ለማስታወስ ያህል የሀያት ኬሚሴ YouTube channel ን subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ቤተሰቦቼ ደግሞ ያው ይመጣላችኋል notification እያያችሁ ቪዲዮን እንድትመለከቱልኝ፣ like እንድታደርጉ፣ ያላችሁን አስተያየት ደግሞ comment ላይ እንድታስቀምጡልኝ በአክብሮት እጠይቃለሁኝ። ቪዲዮዬን ደግሞ ሙሉውን ብትከታተሉልኝ ደስ ይለኛል። አሁንም ከጎኔ ናችሁ፣ በጣም አመሰግናለሁ። በቀጣይ አብራችሁኝ እንድትሆኑ በአክብሮት እጠይቃለሁኝ እና በሌላ ቪዲዮ እስከምንገናኝ ድረስ የዛሬ ቪዲዮን እንግዲህ አላስረዝምባችሁ፣ የሰአዲን መልስ ለመመለስ ያህል ነው ዛሬ በዚህ መልኩ የመጣሁት ማለት ነው። እና በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቪዲዮውን እስከ መጨረሻው ተከታተሉ። አላህ ሰላማችሁን ብዝት አላህ ያርግልኝ በያላችሁበት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አይ ልብስ ልብሶቼ ልብሶቼ ልብሶቼ።